ሰላም ጤና ይስጥልን ውድ የወሬ ነጋሪ YouTube ቻናል ቤተሰቦቻችን፣ ዛሬም እንደተለመደው በተለያዩ መረጃዎች በተለያዩ ዜናዎች ወደ እናንተ መጥተናል። አብራችሁ እንድትቆዩ በትህትና እንገልጻለን። ቻናሉ ደግሞ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በአክብሮትና በትህትና ጠይቃለሁ። የዛሬው መረጃዎቻችን የሚሆኑት በኢትዮጵያና ኬንያ ድንበር ቱርካና ዳሳነች አካባቢ በተከሰተው ግጭት እስካሁን አምስት ኢትዮጵያውያን ተገድለዋል። ይህንን መረጃ በዝርዝር የምንመለከት ይሆናል ማለት ነው። እንዲሁም ደግሞ በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታን በተመለከተ አሰራር ለመዘርጋት የሁለቱ ሀገራት የጦር አዛዦች ስምምነት ላይ ደርሰዋል የሚለውንም ዛሬ በመረጃችን ላይ ወደ እናንተ በስፋት የምናደርስ ይሆናል ማለት ነው። በሌላ ዜና ደግሞ በ10 ቀናት ውስጥ የ19 ሰዎች ህይወት አልፏል። የኑዌር ዞን ጤና መምሪያ። እነዚህን ዜናዎች በዝርዝር ወደ እናንተ የምናደርስ ይሆናል ማለት ነው። አብራችሁ እንድትቆዩ ቪዲዮንም እስከ መጨረሻው በመከታተል መረጃውን እንድታገኙ በትህትናና በአክብሮት በድጋሚ ጋብዛችኋለሁ ማለት ነው። ወደ መጀመሪያው ዜና ሳልፍ በኢትዮጵያና ኬንያ ድንበር አካባቢ ቱርካና ዳሰናች በተባለች አካባቢ በተከሰተ ግጭት እስካሁን ድረስ አምስት ኢትዮጵያውያን ተገድለዋል ሲል የዳሰናች ወረዳ አስተዳደር መረጃውን አድርሷል ማለት ነው። ሰሞኑን ከ2 ሰዓት ጀምሮ እስከ 9 ሰዓት አካባቢ ለሰዓታት የፈጀ የተኩስ ልውውጥ ተደርጎ እንደነበረም የዳሰናች ወረዳ አስተዳደር መረጃውን ሲያደርስ ቆይቷል ማለት ነው። በጎረቤት ሀገር ማለትም ኬንያ ቱርካናና በኢትዮጵያ ደቡብ ኦሞ ዞን ዳሰናች አካባቢ በአሳ ማጥመጃ ጀልባ መረብ ስርቆቶች የተነሳ በተገለጸ የአርብቶ አደሮች ግጭት ባለፉት 3 ቀናት ብቻ አምስት ኢትዮጵያውያን መገደላቸውን የዳሰናች ከተማ አስተዳደር አስታውቋል። ይህ ማለት በጥቂት ነገር ወይም ደግሞ ግጭት ሊያስነሳ በማይችል መልኩ ነገር ግን ግጭቱ ተባብሶ አምስት ኢትዮጵያውያን በሚያሳዝን ሁኔታ ህይወታቸውን ልናጣ ችለናል ማለት ነው። ይህ የሚያሳዝን ዜና ነው። እንዲሁም የደቡብ ኦሞ ዞን ዳሰናች ወረዳ 25 ቀበሌዎች ከጎረቤት ሀገር ኬንያ ጋር ድንበር የሚጋሩ ሲሆን በአካባቢ በሁለቱ ሀገራት አዋሳኝ ላይ ከሚገኝ የቱርካና ሐይቅ አሳ በማስገር ስራ የአካባቢውን አርብቶ አደሮች በጋራ ሲጠቀሙ የቆዩ ቢሆንም ከቅርብ ጊዜያት ወዲህ የኦሞ ወንዝ መሙላቱን ተከትሎ በኢትዮጵያ በኩል የአሳ ምርት መበራከቱን የኬንያ አርብቶ አደሮች ወደ ኢትዮጵያ ዘልቀው የመግባትና የአሳ ማስገሪያ መረብ ጀልባዎቻቸው የመስረቅ አዝማሚያዎች እየተበራከቱ መምጣታቸውን የዳሰናች ወረዳ አስተዳደር በዚሁ መግለጫው ላይ አስረድቷል ማለት ነው። ያው ግጭቱን ቀደም ብለን እንደገለጽንላችሁ ግጭት እንኳን የማያስነሳ ነገር ነበር። ነገር ግን በዚህ የተነሳ ኢትዮጵያውያን ወገኖቻችንን አጥተናል ማለት ነው። ግጭቱ የተከሰተው የአሳ ምርት ማምረት ነበር የሁለቱም ሀገራት ዜጎች የሚተዳደሩት ድንበር ላይ ያሉት ማለት ነው። ነገር ግን ከጥቂት ጊዜ ወዲህ የኦሞ ወንዝ መሙላቱን ተከትሎ እንዲሁም በኢትዮጵያ በኩል ደግሞ የአሳ ምርት መበራከቱ የኬንያ ዜጎች ቅር ተሰኝተው ነበር። በዚህ ምክንያት የመስረቅ አዝማሚያዎች እየተበራከቱ መጡ ማለት የኬንያ ዜጋ የኢትዮጵያን አሳዎች የመስረቅ አዝማሚያዎች ተከስተው ነበረ። ይህንን የዳሰና ወረዳ አስተዳደር ገልጿል ማለት ነው። ይህን ተከትሎ ባሳለፍነው ሳምንት በኬንያ ቱርካና ግዛት አስተዳዳሪዎች በመነጋገር መግባባት ላይ በመድረስ ከሁለቱም አካባቢ አርብቶ አደሮች ጋር ለመወያየት ቀጠሮ ተይዞ በነበረበት የኬንያ አርብቶ አደሮች ሰሞኑ ሁለት ኢትዮጵያውያን በአጠቃላይ ደግሞ ሰሞኑ ደግሞ ሶስት የአንድ ቤተሰብ አባላትን መግደላቸውን ተከትሎ የዳሰናች አርብቶ አደሮች አስክሬን ለመውሰድ ለአጸፋ ተኩስ ከፍቶ እንደነበረ የወረዳው መንግስት አስታውቋል ማለት ነው። በጣም በሚያሳዝን ሁኔታ ትንሽ ነገር ተከስቶ ነገር ግን ቀደም ብሎ የኢትዮጵያ መንግስትና የኬንያ በዛ አካባቢ የነበረው የከተማው አስተዳደር ስምምነት ለመድረስ ተነጋግረው ጨርሰው ነበር። ነገር ግን የኬንያ አርብቶ አደሮች በሚያስደነግጥ ሁኔታ አምስት ኢትዮጵያውያን ህይወት ሊቀጥፉ ችለዋል ማለት ነው። ይህንን የከተማው አስተዳደር ገልጿል ማለት ነው። እንዲሁም በተለያዩ ተሽከርካሪዎች ታግዘው ከኬንያ በኩል በርከት ያሉ የታጠቁ ኃይሎች ከማለዳው ጀምሮ እስከ ቀትር 9 ሰዓት ድረስ ወደ ኢትዮጵያ ድንበር ገብተው ሲታኮሱ መዋላቸውን የዳሰናች ከተማ አስተዳደር በዚሁ መረጃ ላይ ሊያካትት ችሏል ማለት ነው። የኬንያ ፓርላማ አባላት ወደ አካባቢው በመምጣት ተኩሱን ማስቆማቸውንና ዜጎቻቸውን ከኢትዮጵያ መሬት ማስወጣታቸውን ከዳሰናች ወረዳ የዞን ጸጥታ መዋቅር ጋር እየተነጋገሩ መሆኑ አስረድቷል። ይህ የኬንያ አርብቶ አደሮች ተጨማሪ ጉዳቶችን ተጨማሪ ግድያዎችን ለመፈጸም ወደ ኢትዮጵያ ግዛት ገብተው ነበረ። በዚህም ተኩስ አስጀምሮ የነበረ ቢሆንም የኬንያ የፓርላማ አባላት ወደ ዳሰናች ወረዳ ውስጥ በመግባት ከኢትዮጵያ መሬት ዜጎቻቸውን ማስወጣታቸውንና ሰላም እንዲፈጠር መትጋታቸውን የዞኑ ጸጥታ መዋቅር እንዲሁም ከዞኑ የጸጥታ መዋቅር ጋር እየተነጋገሩ መሆኑን አስረድተዋል ማለት ነው። ግጭቱ የተከሰተበት ቦታ ከደቡብ ኦሞ ዞን ዳሰናች ወረዳ ዋና ከተማ ወደ ኦሞራቴ 30 ኪሎ ሜትር ርቀት አካባቢ ሲሆን በተለይ በኬንያ ቱርካና ወይም ደግሞ ኮኮሮ ተብሎ በሚጠራው አካባቢ በኢትዮጵያ ደቡብ ዞን ዳሰናች ወረዳ አሪኮ አካባቢ መሆኑን ተገልጿል ማለት ነው። የሚያስገርመው ደግሞ ሁኔታ የኬንያ አንዳንድ ሚዲያዎች ከ20 በላይ የሀገሪቱ አሳ አስጋሪዎች በቱርካና ሐይቅ ላይ ከኢትዮጵያ በኩል ሜሪሌ አካባቢ በገቡ ታጣቂዎች ተገድለዋል የሚል ዘገባ በስፋት እየሰሩ መሆኑ የሚያስገርም መረጃ ሆኖ እየወጣ ነው ማለት ነው። በጣም የሚያሳዝነው ውድ ኢትዮጵያውያን አምስት ኢትዮጵያውያን ወንድሞቻችን ወገኖቻችን በዚህ አነስተኛ በተባለ ግጭት ህይወታቸውን ሊያጡ ችለዋል ማለት ነው። ነገር ግን አሁንም ቢሆን ይህ ግጭት እየተባባሰ እንዳይመጣ በዛ በከተማ የሚገኘው የከተማ ወረዳና የኬንያ ግዛት የፓርላማ አባላቶች የተቻላቸውን ያህል ግንኙነቶችን በማድረግ ጉዳቶች እየተበራከቱ እንዳይመጡ መስማማቶች ላይ እንዲደርሱ የተቻላቸውን ሙከራ እያደረጉ መሆኑ የወረዳው አስተዳደር መረጃውን አድርሷል ማለት ነው። በሌላ ዜና ደግሞ በሁለተኛ ደረጃ ወደ አነሳንላችሁ መረጃ እናልፋለን ማለት ነው። በሶማሊያ በሁለትዮሽ ስምምነት መሰረት ተሰማርቶ የሚገኘው የኢትዮጵያ መከላከያ ሰራዊት ሁኔታ በተመለከተ።
አሰራር ለመዘርጋት የሁለቱ ሀገራት የጦር አዛዦች ስምምነት ላይ ደርሰናል ብለናችሁ ነበረ። ይህንንም መረጃ በስፋት ወደ እናንተ እናደርሳለን ማለት ነው። በኢትዮጵያ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እና በሶማሊያ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጀነራል አዳዋ ዩሱፍ ራጌ መካከል የተደረገው ስምምነት በሶማሊያ ያለው የኢትዮጵያ ጦር ስምሪትን፣ እንቅስቃሴዎችን እንዲሁም አጠቃላይ ክንዋኔዎችን የሚመለከተውን Status of Force Agreement ተግባራዊ ለማድረግ ያለመ ነው። ይህ የሁለቱ ሀገራቶች ስምምነት ማለት ነው። አንድ ሀገር ጦሯን በሌላ ውጭ ሀገር በምታሰማራበት ወቅት የጦሩ ስምሪት ተግባራት፣ ኃላፊነት፣ መብቶችን የሚመለከት በሀገሪቱ መካከል የሚደረስ አሳሪ ወይም ደግሞ የህግ ስምምነት የምንለው Status of Force Agreement ይሰኛል ማለት ነው። ይህ Status of Force ስምምነት በአውሮፓውያኑ 2023 ላይ በሀገሪቱ መካከል የተፈረመው የመከላከያ ትብብር የመግባቢያ ስምምነት ዋና አካል እንደሚሆኑ በዚሁ በስምምነታቸው ውስጥ ተነግሯል ማለት ነው። በፊልድ ማርሻል ብርሃኑ ጁላ የሚመራ ልዑክ በሶማሌ መዲና ሞቃዲሾ የካቲት 15 2017 ዓ.ም ባደረገው የአንድ ቀን ይፋዊ ጉብኝት ይህንን ስምምነት ጨምሮ ከሀገሪቱ ከፍተኛ ባለስልጣናት ጋር በሶማሊያና በቀጠናው ሰላም፣ ደህንነት፣ ጸጥታና የመረጋጋት ጉዳዮች ላይ በስፋት መክረዋል የሚል መረጃ በስፋት እየተነገረ ነው ማለት ነው። የኢትዮጵያ መከላከያ ኃይል በኤዩሶም ስምሪት ላይ እንዲካተት የጦር አዛዡ በዚህ ወቅት ስምምነት ላይ መድረሳቸው በዚሁ መረጃ ተካቷል ማለት ነው። በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ወይም ደግሞ ኤዩሶማ ውስጥ ለማካተት አሳልፋ የነበረውን ውሳኔ ልትቀለብስና በተልዕኮም ለማካተት እያጤነች እንደሆነ ከዚህ ቀደም ተዘግቦ ነበረ ማለት። በተጨማሪም ደግሞ ኢትዮጵያ ከቅርብ ጊዜ ወዲህ ከለውጡ ጊዜ ጀምሮ በምናውቋቸው በዚህ ቅርብ ባሉ የአፍሪካ ሀገራት ውስጥ የሰላም አስተዋጽኦን እያበረከተች እንደሆነ በደንብ እንዲሁም በግልጽ የምናውቀው ጉዳይ ማለት ነው። በዚህም ነው የሁለቱ የጦር አዛዦች የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልእኮን ጅማሮ በደንብ አስረግጠው እየቀጠሉ የሚገኙት ማለት ነው። በዚህም ኢትዮጵያ ሶማሌን ልታግዝበት የምትችልበት ስምምነት ላይ ደርሰዋል የሚል መረጃ በስፋት እየተነገረ ነው ማለት ነው። ውድ የቻናላችን ቤተሰቦች፣ አሁን ደግሞ ወደ ቀጣዩ መረጃችን ስናልፍ በ10 ቀናት ውስጥ የ19 ሰዎች ህይወት አልፏል ሲል የኑዌር ዞን ጤና መምሪያ መረጃውን አውጥቷል። በጣም የሚያሳዝን ሁኔታ ነው። በጋምቤላ ክልል ኑዌር ዞን አኮባ ወረዳ ከቀናት በፊት እንደተከሰተ በተነገረው የኮሌራ በሽታ በጥቂት ቀናት ብቻ 19 ሰዎች ሲሞቱ ከ280 በላይ ሰዎች ላይ በበሽታው መያዛቸውን የኑዌር ዞን ጤና መምሪያ አስታውቋል። በጣም የሚያስገርም፣ በጣም የሚያስደነግጥ ጉዳይ ነው። በጥቂት ቀናት ብቻ 19 ሰዎችን ህይወታቸው ሊያልፍ ይችላል በኮሌራ በሽታ ማለት ነው። እንዲሁም ደግሞ በዚህ ቀናቶች ብቻ ከ280 በላይ ሰዎች በዚህ በሽታ ሊያዙ ችሏል ማለት ነው። ከደቡብ ሱዳን እንደገባ የተገመተው ይህ የኮሌራ በሽታ የካቲት 3 2017 ዓ.ም በጋምቤላ ክልል ኑዌር ዞን ስር ከሚገኙ አምስት ወረዳዎች አንዱ በሆነው አኮባ ወረዳ መከሰቱን የሚናገሩት የኑዌር ዞን ጤና መምሪያ ኃላፊ አቶ ጋትቤል ጌርማል በሽታው ቀስ በቀስ በቀሪዎቹ አራት የዞኑ ወረዳዎች በላሬ፣ በመኮይ፣ በዋንቱዋ፣ በቺካዎ ወረዳዎች መከሰቱን በደንብ አረጋግጠዋል ማለት ነው። በሽታው አስቀድሞ የተገኘበት የሀገራችን ጠረፍና ትራንስፖርት የማይገባበትና የስልክ አገልግሎት የሌለበት አካባቢ በመሆኑ መረጃ ለመሰብሰብም ሆነ አፋጣኝ የሕክምና እርዳታ ለማድረስ አዳጋች ማድረጉን ጠቁመዋል ማለት ነው። ከላይ በተጠቀሰው በበሽታ የተያዙ ሰዎች ቁጥር የአኮባ ወረዳ መረጃ አለማካተቱ ይገልጻል። ምክንያቱም በአኮባ የተባለችው ከተማ ምንም አይነት ስልክ አገልግሎት የላትም። ምንም አይነት መረጃዎችን ማግኘት ስለማይቻል እስከዚህ ቀን ድረስ ከ19ኙ በበሽታው ከተያዙ ሰዎች ውስጥ የአኮባ ወረዳ ውስጥ የተያዙ ሰዎች አልተካተቱም ማለት ነው። የጋምቤላ ክልል ጤና ቢሮ ኃላፊ ዶክተር አቤል አስፋው በበኩላቸው በአሁኑ ወቅት በበሽታው ከአምስቱ የኑዌር ዞን ወረዳዎች በተጨማሪ በጋምቤላ ከተማና የጋምቤላ ዙሪያ ወረዳ እንዲሁም በክልሉ ባሉ ሶስት የስደተኞች ካምፕ በበሽታው የተያዙ ሰዎች መገኘታቸውን ተናግሮ በአሁኑ ወቅት የበሽታውን ስርጭት መግታት ከክልሉ አቅም በላይ መሆኑን በዚሁ አጋጣሚ ገልጸው አልፈዋል ማለት ነው። አሁን ላይ ወረርሽኙን ለመቆጣጠር የሚደረገውን ርብርብ የባለሙያዎች ቁጥር ማነስና የአካባቢዎች መልክዓ ምድራዊ አቀማመጥ አስቸጋሪ መሆኑ፣ በተለይም በበሽታው አስቀድሞ ወደ ተከሰተበት የአኮቦ ወረዳ ለመሄድ ብቸኛው አማራጭ የጀልባ ላይ ጉዞ በመሆኑ በአካባቢው የስልክ ኔትወርክ ባለመኖሩም ደግሞ በደቡብ ሱዳን ኔትወርክ መረጃ መለዋወጥ ስራው አዳጋች አድርጎታል ብለዋል ማለት ነው። እንዲሁም በተጨማሪ ዶክተር አቤል አክለውም የዓለም ጤና ድርጅት WHO የበሽታው ስርጭት ለመግታት እንዲያግዝ 1.6 ሚሊዮን ብር ግምት ያላቸው መድኃኒቶች፣ ቁሳቁሶችን ድጋፍ ማድረጉን የፌዴራልና የሌሎች ባለድርሻ አካላት ድጋፋቸውንም እንዲያጠናክሩ በዚሁ አጋጣሚ ጥሪያቸውን አቅርበዋል ማለት ነው። የጋምቤላ ክልል የጤና ኃላፊው ዶክተር አቤል አክለውም ይህ በሽታ ለመሰራጨት ቀለል ያለ በመሆኑ ሁሉም የዛ ስፍራ አካባቢዎች ሰዎች ጥንቃቄያቸውን እንዲያደርጉ፣ በሚገባ ራሳቸውን እንዲጠብቁ በዚሁ አጋጣሚ ጥሪያቸውን አስተላልፈዋል ማለት ነው። ውድ የቻናላችን ቤተሰቦች፣ አንድ መረጃ ወደ እናንተ አድርሰን ዛሬው እዚህ ጋር እናበቃለን ማለት ነው። ይህ መረጃ አሊባባ በኢትዮጵያ በብር ክፍያ ሊጀምር መሆኑን ካፒታል ጋዜጣ ዘግቧል። ዓለም አቀፉ ግዙፍ የኤሌክትሮኒክስ ግብይት ተቋሙ አሊባባ ከየካቲት 17 ቀን ጀምሮ በኢትዮጵያ በብር ክፍያ መቀበል እንደሚጀምር አሳውቋል። ይህ እርምጃ ኢትዮጵያ በአሊ ኤክስፕረስ ላይ በቀላሉና በሀገር ውስጥ ገንዘባቸው እንዲገበያዩ ያስችላቸዋል ተብሏል ማለት ነው።
እንዲሁም አሊባባ ይህንን ውሳኔ የወሰነው ለአፍሪካ ተጠቃሚዎች ይበልጥ ተደራሽ ለመሆንና በዓለም አቀፍ የ credit card የውጭ ምንዛሬ ላይ ያለውን ጥገኝነት ለመቀነስ በማሰብ እንደሆነ አሊባባ ተናግሯል ማለት ነው። ይህ እርምጃ በዓለም አቀፍ የክፍያ ስርዓት ምክንያት ለአፍሪካውያን ትልቅ እንቅፋት የነበረውን ችግር ለመቅረፍ ያለመ መሆኑ ተሰምቷል። ይህ ማለት አሁን ኢትዮጵያውያን በአሊ ኤክስፕረስ ላይ የተለያዩ እቃዎችን ሲገዙ በብር ገንዘባቸው ክፍያ መፈጸም ይችላሉ። ማለትም በራሳችን በምንገበያይበት በኢትዮጵያ ገንዘብ ግብይታቸው መፈጸም ይችላሉ ማለት ነው። አሊባባ ይህን ለማሳካት በኢትዮጵያ ካሉ የዲጂታል ክፍያ አገልግሎት ሰጪዎች ጋር ትብብር መፍጠሩን እንዳስታወቀ ካፒታል ጋዜጣ በዚሁ አጋጣሚ ገልጿል ማለት ነው። ውድ ኢትዮጵያውያን እንዲሁም ውድ የወሬ ነጋሪ ዩቲዩብ ቻናል ቤተሰቦቻችን፣ ለዛሬ ዋና ዋና ሀሳቦቻችን እንዲሁም ትኩስ ትኩስ መረጃዎችን ወደ እናንተ አድርሰናል። በኢትዮጵያና በኬንያ ድንበር ቱርካና ዳሰናች አካባቢ የተከሰተውን ግጭት አነሳን። እንዲሁም ደግሞ በኢትዮጵያና በሶማሊያ መካከል የተፈጠረውን ስምምነት፣ የተደረገውን ስምምነት ወደ እናንተ አደረስን። በሌላ በኩል ደግሞ በ10 ቀናት ውስጥ በኢትዮጵያ ውስጥ 19 ሰዎች ህይወት በኮሌራ ምክንያት ማለፉን ወደ እናንተ አደረስን። ውድ ቤተሰቦቼ፣ ለዛሬ እዚህ ጋር አበቃው። ይህንን ቪዲዮ like እንድታደርጉ፣ ሌሎችም ደግሞ share እንድታደርጉ በአክብሮትና በትህትና እገልጻለሁ። ለቻናሉ አዲስ የሆናችሁ ቤተሰቦቼ ደግሞ ይህንን channel subscribe በማድረግ እንድትቀላቀሉ በአክብሮት ጠይቃለሁ። ሰላም ሁኑ።